አሸባሪው የህወሓት ቡድን በአማራ ክልል ያደረሰውን ሰብአዊና ቁሳዊ ሀብት መልሶ ለመገንባት እየተደረገ ያለውን ሁሉን አቀፍ ጥረት ለማገዝ የኦሮሚያ ክልል መንግስት የ100 ሚሊዮን ብር ድጋፍ አድርጓል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በርክክብ ስነ ስርዓቱ ላይ እንዳሉት፣ አሸባሪው ህወሓት የከፈተው ጦርነት የኢትዮጵያን አንድነት ለማፈራረስ በመሆኑ ኢትዮጵያውያን ህብረታቸውን አጠናክረው ወራሪውን በጋራ መክተዋል ብለዋል። ሁሉም ኢትዮጵያዊ አንድነትና ህብረቱን አጠናክሮ በሚችለው ሁሉ በአይነትና በጥሬ ገንዘብ እየደገፈ መሆኑን ዶክተር ይልቃል አስረድተዋል። በውጭ ሀገር የሚኖሩ ዲያስፖራዎችም በመልሶ ግንባታና ማቋቋም ስራው ከጎናችን ቆመዋል ያሉት ርዕሰ መስተዳደሩ፣ ዓለም የአሸባሪውን የህወሓት ጥፋት ተግባር ዘግይቶም ቢሆን እየተረዳ መምጣቱን ተናግረዋል።
የወደመውን ንብረትና ሀብት መልሶ ለመተካት ብዙ ጥረት እየተደረገ ነው። መላው ኢትዮጵያውያን ከኛ ጎን ቆመዋል። ሁሎችም የሚችሉትን ድጋፍ በአይነትም በገንዘብም እያደረጉ ነው። ዲያስፖራው ከኛ ጎን ቆመዋል። የኦሮሞ ብሔራዊ ክልላዊ መንግስት በተመሳሳይ ሸኔ በሰፊው እንቅስቃሴ በሚያደርግበት ክልል ሰፊ ዘመቻ እያደረገ ብዙ ሰው የተፈናቀለ ባለበት፣ በተለየ ሁኔታ ዘንድሮ ደግሞ ድርቅ መጥቶ በጉጂ፣ በቦረና፣ በባሌ ከፍተኛ ጉዳት እየደረሰ ባለበት ወቅት ይሄን ሁላ ችግር ተቋቁሞ ከአማራ ከተጎዳው ሕዝብ ጎነን ቢቸግረንም አብረን ነው የምንቸገረው፣ አብረን ነው የምናድገው ብለው ረጅም ርቀት ተጉዘው ነው እኛን ለማገዝ የመጡት። እንደዚህ ሆነን ከተረዳዳን፣ እንደዚህ ሆነን ከተናበብን የኢትዮጵያን አንድነት በጽኑ መሰረት ላይ መትከል ማዝለቅ እንችላለን። የጋራ ልማትን ማረጋገጥ እንችላለን። የጋራ ሰላምን ማረጋገጥ እንችላለን።
መላው የኢትዮጵያ ሕዝብ ጠላትን ለመመከት ባካሄደው ርብርብ በገንዘብ፣ በቁሳቁስና በስነ ልቦና ድጋፍ በማድረግ አብሮነቱን በተጨባጭ አሳይቷል ብለዋል ዶክተር ይልቃል። የኦሮሚያ ብሔራዊ ክልላዊ መንግስትም አጋርነቱን በተግባር ማሳየቱንም ተናግረዋል።
ወያኔ የኢትዮጵያውያን ጠላት ነው። ይህም በመሆኑ መላ ኢትዮጵያውያን አማራና አፋር ሲጠቃ ከጎናችን ቆመዋል። የኦሮሚያ ብሔራዊ ክልላዊ መንግስትም ጥቃቱ ሲጀመር ጀምሮ ልዩ ኃይሉን በመላክ ከመከላከያ ሰራዊት ጎን ለጎን ተጋፍጧል። እኛም ይሄም ትክክልና እውነት መሆኑን በተከታታይ በተደረገው ድጋፍ፣ የሞራል ድጋፍ፣ የገንዘብ ድጋፍ እና አብሮ ደምን አፍሶ አጥንትን አከስክሶ የዚችን ሀገር አንድነት ለማጽናት በተካሄደው ትግል አረጋግጠዋል። ስለሆነም ኢትዮጵያውያን አንድ ሁነን ጠንክረን በሄድነ ጊዜ ሁሉ ጠላታችን ማሸነፍ እንችላለን።
የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ በበኩላቸው አሁን የምናካሄደው ትግል ከአሸባሪዎቹ ህወሓት፣ ሸኔና ሌሎች ጽንፈኛ ቡድኖች ጋር መሆኑን መገንዘብ ይገባል ብለዋል። በኦሮሚያ ክልል ቦረናና ጉጂ ዞኖች የተከሰተው ድርቅ ከፍተኛ ጉዳት እያደረሰ በመሆኑ ክልሉ በብዙ ችግር ውስጥ መሆኑን አመልክተዋል። በዚህ ችግር ውስጥ ብንሆንም በአማራ ክልል የደረሰውን ጉዳት ለመደገፍና ከጎናችሁ በመቆም ነባሩን የእርስ በርስ የመረዳዳትና የመደጋገፍ እሴት ለማጠናከር ድጋፍ ይዘን እዚህ ተገኝተናል ብለዋል።
በአማራ ክልል በክልላችን የደረሰውን ጉዳት ለመደገፍ ከጎናችሁ ለመቆም አለን ለማለት፣ የወጉና የባህሉ እንዳይቀር አለን ከጎናችሁ ነን ለማለት ነው ዛሬ የመጣ ነው። በነበረው ሂደት ሁሉ አብረን የነበር ነው በእያንዳንዱ እንቅስቃሴ። ይሁንና አሁን ደግሞ መልሶ መገንባቱን አብረን እንድንሰራ የክልላችን አመራር የክልላችን መንግስት ወስኖ እንደ ህዝብ ድጋፍ ለማድረግ ነው የመጣ ነው። ትንሽ ስጦታ ነው ይዘን የመጣ ነው።